በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህንን ታምር ለዓለም መስክሩ። ፍቅሯ ይደርብንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት እመቤታችን የሠራችውን ታምር ለዓለም መስክሩ። ይህንን ታምር ዶክተሮች መስክረዋል። ብዙዎች ስለ እርሷ በዛን ዕለት ሙስሊሞችም ሆኑ ክርስቲያኖቹ መስክረዋል። የተፈጸመው ታምር እጅግ ድንቅ ነውና አስተውሉ። ሙሉ በሙሉ ቀዶ ጥገና በእመቤታችን ተፈጸመ። አበቃልሽ፣ ተቆረጠልሽ የሚለው የሞት ደብዳቤም ተሻረ። ውድ የጊዜ ቲዩብ ቤተሰቦች፣ እኛም በሕይወታችን አበቃላችሁ፣ ተቆረጠላችሁ ተብለን ይሆናል። ግን ተስፋ አንቁረጥ። የመዳናችን ምክንያት የሆነችውን እናት እንያዝ። እርሷ ባለችበት የሚያስፈራን የለም። ምክንያቱም እርሷ የአምላክ እናት ናትና አንፍራ። ለጠላታችንም ፊት አንስጠው። ይልቁንስ ፊታችንን አዙረን ሳሚያን ተገልጠሽ ከአምላክሽ ምሕረት አሰጥተሽ ቀዶን ጥገና ፈጽመሽ እንደፈወሻት ሁሉ እኛንም ምሕረትን ከልጅሽ አሰጭን እንበላት። ይህ ድንቅ ታምር ነው፣ ከሕሊና በላይ የሚረቅ። እመቤታችን በአካል ተገልጣ ቀዶን ጥገና አከናወነች። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። በዛሬው መርሃ ግብራችን እመቤታችን በአካል ተገኝታ የሰራችውን አስደናቂ ተአምር እንመለከታለን። ሰናይ ቆይታ። Subscribe በማድረግ ቤተሰብ ይሁኑ። ጊዜ ቲዩብ። የሳሚያ ንስሐ አባት አባ ጳውሎስ ተአምሩን ከስር መሰረቱ መናገር ቀጠሉ። ይህ ድንቅ ተአምር የተፈጸመላት ሴት ወይዘሮ ሳሚያ ዮሴፍ ባስሌዮስ ትባላለች። የትውልድ ዘመኗ መስከረም 1 ቀን 1943 ዓ.ም ነው። ባለትዳርና የአንዲት ልጅ እናት ናት። ልጇ ቫዮሊት ትባላለች። ወይዘሮ ሳሚያ የተወለደችው አነስተኛ ገቢ ካላቸው ቤተሰብ ነው። ዕድሜዋ ለአቅመ ሔዋን በደረሰ ጊዜ ካይሮ ከተማ ውስጥ ትዳር ያዘች። ባለቤቷ በዕድሜ ከእርሷ በእጅጉ ይበልጥ ነበር። ባለቤቷ በሥራ ዝውውር ምክንያት ከካይሮ ወደ ፖርት ሰይድ ከተማ ሲዘዋወር ልጃቸው ቫዮሌትም እዛው ፖርት ሰይድ ከተማ ተወለደች። ወይዘሮ ሳሚያ በሕይወት ዘመኗ ሁሉ ወደ ቤተ ክርስቲያን ሄደችው ልጇን ክርስትና ስታስነሳ ብቻ ነበር። የሆነው ትኖርበት የነበረው በኢአማንያን የተከበበ በመሆኑና በእርሷም ቸልተኛነት ምክንያት ነበር። ከጊዜያት በኋላ ደግሞ ሲጋራ ማጤስ ጀመረች። በቀን እስከ 40 ሲጋራ ታጤስ ነበር። ከሌሎች ጋር በጋራ ሆና የምትነግድበት የልብስ መሸጫ ሱቅ ስላላትና የስራዋ ሁኔታ ስለሚያስገድዳት እንዲሁም ደስተኛ ባለመሆኗም ጭምር ብዙ ጊዜዋን የምታሳልፈው ከቤቷ ውጪ ነበር። ብዙ ጊዜዋን ከቤት ውጪ በማሳለፏ ከትምህርት ወንጌል በመራቋና ማንበብ መጻፍ የማትችል ሴት በመሆኗ ምክንያትም አንብባ የምትረዳው ነገር ባለመኖሩ ስለ ሃይማኖቷ ምንም የምታውቀው ነገር አልነበረም። ሌላው ቀርቶ አቡነ ዘበሰማያት መድገምና ገጿንና መላ አካሏን በትምህርተ መስቀል ማማተብ የማትችል ናት። ሳሚያ በእንዲህ አይነት በከፋ ጠባይ ውስጥ ብትኖርም አንድ ልጇ ቫዮሌት ግን ከቤተ ክርስቲያን የራቀች አልነበረችም። ቅዳሴ ታስቀድሳለች፣ በመንፈሳዊ ጉባኤያት ትሳተፋለች፣ የንስሐ ሕይወቷንም ከእኔ ጋር እንደሚገባው በመወያየት ትመራለች ይላሉ። ቫዮሌት በቤተ ክርስቲያን አካባቢ የሌሎች ልጆችን ወላጆች መንፈሳዊ ሕይወትና ትጋት ባየች ቁጥር በእናቷ ሁኔታ እጅግ ታዝን ነበር። እኔንም ባገኘችኝ ጊዜ ሁሉ ይህንኑ ቅሬታዋን ትገልጽልኛለች ይላሉ የንስሐ አባታቸው። ወደ ቤቷ እንድሄድና እናቷን እንዳስተምርላት ወይንም ደግሞ ወደ ቤተ ክርስቲያን ጠርቼ በመምከር ከዚህ ችግሯ እንዳላቅቅላት አዘውትራ ትጠይቀኛለች። በዚህ ተስማምቼ እናቷን እንድትጠራ እርሷኑ ብልካትም እናት ግን ፈቃደኛ ባለመሆኗ ተመልሳ መጥታ ይህንኑ ባዘኔታ ለኔ ገለጸችልኝ። ቫዮሌት በጸሎት ትተጋለች። በዓመት ውስጥ ያሉ አጽዋማትን ሁሉ ያለማቋረጥ ትጾማለች። በዚህ ትጋቷ ምንም እንኳን እናቷ እሺ ብላ ባትቀበላትም እርሷ ግን እንድትሳተፍ ከመጋበዝ አትቦዝንም ነበር። እናቷ እንዲያውም ይባስ ብላ ምንም አይነት መንፈሳዊ ውይይት አልፈልግምና ሁለተኛ እንዳታነሽብኝ በማለት ልጇን ማበሳጨትና ማስመረር ጀመረች። የቫዮሊት ወደ ቤተ ክርስቲያን መሄድ፣ መጾም፣ መጸለይ፣ በተለይ ደግሞ በአጽዋማት ጊዜ የምታዳምጣቸው የቅዳሴ የመዝሙርና የስብከት ካሴቶች በተከፈተ ቁጥር እርሷን ስለማያስደስታት እንዳትጠቀም ትቃወማትና ትሰድባታለች። ከእንግዲህ ወዲህ እንዲህ አይነት ነገር ስታደምጪ ባገኝሽ እመታሻለሁ ብላም ታስፈራራታለች። ከቤተ ክርስቲያን ጋር የተያዙ ነገሮችን ለማድመጥ ትቃወም እንጂ ዓለማዊ የሆኑትን ግን ዘፈንም ሆነ ማንኛውንም ነገር በትጋት ትከታተላለች። ቫዮሌት በየጊዜው እኔ ዘንድ እየመጣች በመንፈሳዊ ጽናቷ ጾም ጸሎቷን ባለማቋረጧና መንፈሳዊ ዝግጅቶችን በመከታተሏ ምክንያት በቤት ውስጥ በሰላም ለመኖር እንደተቸገረች ትነግረኛለች። ማንኛውም በቤት ውስጥ የሚደመጥ ነገር ሁሉ እግዚአብሔርን የሚያሳዝንና የማያስደስት በመሆኑ ምክንያት ለቫዮሊት ከባድ ፈተና ሆነባት። እባክህ ወደ ቤት መጥተህ ለቤተሰቡ ጸልይ እያለች አጥብቃ ትጠይቀኝ ስለነበር እሺ ብዬ ቀን ተቆርጦ ወደ ቤቷ ሄድኩኝ። ቤት ስደርስ እርሷ በደስታ ተቀበለችኝ። እናቷንም ነይና አባቴን ሰላም በያቸው ብላ ጋበዘቻት። ሆኖም ግን እናቷን አሳምና ወደ እኔ ማምጣት አልቻለችም። ስለዚህ እያዘነችና እየተከዘች ወደ እኔ ተመልሳ ጥቂት ጊዜ ከተወያየንና ጸሎት ካደረስኩላት በኋላ ወደ ቤቴ ተመለስኩኝ። የእናቷ እኔን አለማናገር ያሳፍራት ስለነበር ቫዮሊት እኔን ባገኘችኝ ቁጥር እየተሳቀቀች ይቅርታ ትጠይቀኛለች። እኔም አትሳቀቂ፣ ምናልባት እናትሽ ያላናገረችኝ ስራ በዝቶባት ሊሆን ይችላል፣ እግዚአብሔር ያውቃል፣ አንድ ቀን እመጣና እንነጋገራለን እላታለሁ። አንድ ቀን እነ ቫዮሊት ቤት አካባቢ ሌሎች የንስሐ ልጆቼን ከጎበኘው በኋላ ልጅቷ እንዴት እንደሆነች ለመጠየቅ እግረ መንገዴን ወደ እነርሱ ቤት ሄድኩኝ። በሩን ሳንኳኳ ከውስጥ ፈጠን ያለ ማን ነው እሱ የሚል ድምፅ ቢሰማኝም መልስ የመስጠት ዕድል ከማግኘቴ በፊት በሩ ወዲያው ተከፈተ። እኔ ቄስ ጳውሎስ ነኝ ስላት በሩን ዘጋችብኝ። ነገር ግን ችግሯን ስለተረዳውና በኪዳንና በቅዳሴ ጊዜ በጸሎት እየተማጸንሁላት ስለነበረ መከፋት አልተሰማኝም ወይንም አልሰለቸውም። ቫዮሊትም ለእናቷ ትጸልይላት ዘንድ ሁልጊዜ ያሳስባታለሁ። የዚህ ሴት በቁም መሞትና የቤተሰቡ ውድቀት ያሳስበኛልና እነዚህን ነፍሳት ከጥፋት ለመታደግ ብዙ ጥረት አደረግኩኝ። ቄስ ጳውሎስ ቀጠሉ፣ ታምሩን እየመሰከሩ ነው። አንድ ቀን አሉ ወደ ቤቷ ሳይሆን ወደ ልብስ ሱቋ ለመሄድ ወሰንኩኝና ወደዚያ አመራሁኝ። እዚያ ስላገኘኋት ጥሩ አጋጣሚ ነው ብዬ ወደ ቤተ ክርስቲያን ከልጇ ጋር እንድትመጣም ጋበዝኳት። እርሷም ብዙ ሰው በተሰበሰበበት እንዳላየችኝ ሆና ዝም አለችኝ። ሰላምታም ሆነ ለንግግሬ መልስ ሳትሰጠኝ ተመለስኩኝ። በሌላ ጊዜ ቫዮሌት እንደገና ወደ ቤት ጋበዘችኝ። ቫዮሌት ፈተና የምትፈተንበት ጊዜ ነበርና በተረጋጋ ሁኔታ ጥናቷን መከታተል አለመከታተሏንም ማረጋገጥ ስለፈለግኩኝ እግዚአብሔር ያውቃል አንድ ቀን እመጣለሁ አልኳት። በዚህ ጊዜ ግን ወደ ቤታቸው ስሄድ በሩን ከማንኳኳቴ በፊት በበሩ ላይ በትምህርተ መስቀል ምልክት አማተብኩበት። ከዚያም አንኳኳውኝ። ሳሚያ እንደተለመደው ወደ ሱቋ ሄዳለች ብዬ ነበር ያሰብኩት። ነገር ግን በሩን የከፈተችልኝ እርሷ ሆነች። ሳትወድ የግዷን እንኳን ደህና መጡ ይግቡ አለችኝ። እጅግ እየገረመኝ ወደ ውስጥ ስዘልቅ እጄን መጨበጧ ደግሞ ይበልጥ አስደነቀኝ። እኔም ቫዮሌት አለች ወይ ብዬ ጠየቅኳት። አይ ከመምህሯ ጋር ጥናት ላይ ናት፣ ግን በቅርብ ትመለሳለች አለችኝ። ቫዮሌትን እየጠበቅኩ ውይይት ጀመርን። ለምን ወደ ቤተ ክርስቲያን አትመጪም ስላት ቤተ ክርስቲያን የሚሄዱ ሰዎች ጥሩ አይደሉም፣ መልካም ምግባር የላቸውም። ሱቅ ቁጭ ብዬ እንኳን አብረውኝ የሚሰሩትን ሳስተውላቸው ቤተ ክርስቲያን ሄደው ሲመለሱ ቅዱስ ቁርባን ተቀብለናል ይላሉ። ነገር ግን እዚያው ቁጭ ብለው መተማማት ይጀምራሉ። አንዱ ለአንዱ መልካምን አይመኝም። ታዲያ ወደ ቤተ ክርስቲያን የሚሄዱ ሰዎች እንዲያሉ ከሆኑ እኔ ምን ላደርግ ወደዚያ ልሂድ ብላ በቀጥታና በግልጽ መለሰችልኝ። እኔም እኔ ከምነግርሽ አንቺ ራስሽ ነይና ባይኖችሽ አይተሽ ሁሉንም ተረጂው አልኳት። በዚህ ጊዜ ቫዮሌትም ጥናቷን አጠናቃ ተመለሰች። የሁለታችንን በአንድነት ቁጭ ብሎ መገኘት ስታይ ደነቃት። የእኔ በቤት ውስጥ መገኘት፣ የእናቷ አብራኝ ቁጭ ብላ መነጋገር ያሳደረባት ደስታ ፊቷ ላይ ይነበብ ነበር። አብራን ተቀምጣ ስለ ቤተ ክርስቲያን መሄድና አለመሄድ ጉዳይ በውይይቱ ተሳተፈች። እኔም ምክሬን በመቀጠል ሁሉም ምዕመናን አንቺ እንዳልሽው አይደሉም፣ ብዙ ደጋጎችና አስተዋዮችም አሉ። ከእነርሱ መካከል ቅዱሳን አሉባቸው፣ እንዲሁም ኃጥአንም አሉ። እኛ ግን ኃጥኡን ብቻ ሳይሆን ቅዱሳኑንም ማየት አለብን። የቤተ ክርስቲያን ስርዓቷና ዓላማውም ሁሉን ለማስተማርና ለመመለስ ነው። እኔም አንቺም ቢያንስ አንድ ጊዜ ወደ ቤተ ክርስቲያን መጥተሽ ላይሽ ተስፋ አደርጋለሁ አልኳት። ቫዮሌትም እናቴ ባክሽ የፊታችን አርብ እንሂድና እናስቀድስ ብላ ተማጸነቻት። ሳሚያም እሺ እሄዳለሁ በማለት ፈቃደኝነቷን ገለጸች። ነገር ግን አስባበት የሰጠችው መልስ ሳይሆን እንዲያው ሳታስተውለው ነበር የመለሰችልን። እኛ ግን ስለ ቤተ ክርስቲያን ፍቅር፣ ስለ እግዚአብሔር ፍቅር፣ ስለ ኢየሱስ ክርስቶስ ወደዚህች ዓለም ለእኛ ሲል መምጣት፣ ስለ ንስሐና ስለመሳሰሉት መንፈሳዊ ጥያቄዎች ለመወያየት ጥሩ አጋጣሚ ሆነልን። በመጨረሻም አርብ እንደምትመጣ አስረግጬ ቃሏን ከተቀበልኩኝ በኋላ ጸሎት አድርሼ ወደ ቤት ተመለስኩኝ። ሳሚያ አርብ ዕለት ማለዳ ተነስታ ከልጇ ጋር ልታስቀድስ ወደ ቅዱስ ብሶይ ቤተ ክርስቲያን መጣች። እኔም ሳያት በጣም ደስ አለኝ። እርሷ እንድትረዳና ግር እንዳይላት ስለፈለግኩኝ ሙሉ ቅዳሴውን በአረብኛ ብቻ ነበር የቀደስኩት። አለበለዚያ ግን ገና ከጅምሩ ምን እንደሚባል ግልጽ ካልሆነላት ላይመስጣት ስለሚችል እንዳትሸሽ ለማድረግ አስቤ ነበር። በዕለቱ የሚነበበው ወንጌል ስለ ንስሐ የሚያስተምር ነበርና እርሷን በጥሞና ትከታተልና ታደምጠኝ ነበር። ዘና ማለትም ይታይባት ነበር። ቅዳሴው ከተፈጸመም በኋላ በሙሉ ፈገግታ እንኳን ደህና መጣሽ አልኳት። ከአሁን በኋላ ያለማቋረጥ ብትከታተል ትልቅ በረከት እንደምታገኝም ነገርኳት። እርሷም ችግር የለውም አለችኝ። ወደ ቤት ከተመለሱ በኋላ ቫዮሌት እናቴ ስለ ቤተ ክርስቲያን ምን ተሰማሽ ስትል ጠየቀቻት። እርሷም ጥሩ ነበር፣ ምክንያቱም ከመጀመሪያው አንስቶ እስከ ፍጻሜው ድረስ ልዩ የሆነ መረጋጋትና ደስታ ይሰማኝ ነበር ስትል በርካታ መለሰችላት። እኔም ቫዮሌትን አግኝቼ እናትሽ እንዴት ናት ስላት በጣም ደስተኛ ነች፣ ሙሉ ቅዳሴውን በተመስጦ ነበር ስትከታተል የነበረው። እንዲሁም አስቀድሳ እስክትጨርስ ድረስ ሲጋራ ማጤስ እንዳለባት አላስታወሰችም ነበር አለችኝ። እንግዲያውም ሌላም ጊዜ ስትመጣ እኔን ታነጋግረኝ አልኳት። በሚቀጥለው ጊዜ ስትመጣ በጊዜ ሰሌዳ መሰረት ካህናት የምዕመናንን ንስሐ የሚቀበሉበት ክፍለ ጊዜ ነበርና ጥሩ አጋጣሚ ሆነላት። እንደተገናኘንም አንዳንድ ትምህርቶችን ከሰጠኋት በኋላ ሁልጊዜ መምጣት አለብሽ፣ ከአሁን በኋላ እንዳትቀሪ ብዬ ትዕዛዝ አዘል መልእክቴን አስተላለፍኩኝ። ስለ ስርዓተ ቤተ ክርስቲያን ምንም የማውቀው ነገር የለም። ቅዳሴ ላይ ሲናገሩ የነበሯቸውም ቃላት ለእኔ ግልጽ አልነበሩም። አቡነ ዘበሰማያት መድገም አልችልም። በትምህርተ መስቀል አማትቤ እንኳን አላውቅም። ቅዱስ ቁርባን የምትሉትም ምንና ለምን እንደሆነ ምንም አይነት ግንዛቤ የለኝም። ልጄ ግን እነዚህን ነገሮች ሁሉ ስትፈጽማቸውና ስለ እነሱም ስትናገር አይና እሰማ ነበር። ምን እንደምታደርግ ግን ለእኔ ግልጽ አልነበረም። በዚያ ላይ ማንበብና መጻፍ ስለማልችል ይህም ተጽዕኖ አሳድሮብኛል አለችኝ። እኔም እንደ አባትነቴ ሁሉንም ነገር አስተምርሻለሁ፣ ሁሉንም ነገር በግልጽና በእውነት መናገርሽ መልካም ነው አልኳት። ከአሁን በኋላ በየዕለቱ እየመጣሽ ከቅዳሴ በኋላ ትምህርትሽን ተከታተይ ብያት ተለያየን። እንደታዘዘችው በየዕለቱ በመምጣት በትምህርተ መስቀል ከማማተብ ጀምሮ አቡነ ዘበሰማያትን መድገም በንቃት ትማር ጀመር። ስለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዘመነ ስጋዌ፣ ስለ ሕማሙ፣ ስለ ስቅለቱ፣ ስለ ሞቱ፣ 3 መዓልት 3 ሌሊት በከርሰ መቃብር ስለ መቆየቱ፣ ስለ ሰማዕታት፣ ስለ ቅዱሳን ገድልና ታሪክ አስጠናዋት። እርሷም ማንኛውንም ቤተ ክርስቲያንን በተመለከተ ያልገባትን ነገር ስለምትጠይቀኝ ሁሉንም በአግባቡ አስረዳታለሁኝ። ከዚህ በኋላ እየተመሰጠች በመምጣት መከታተሏን ቀጠለች። የቤተ ክርስቲያን ፍቅሩ ስላደረባት ቅዳሴውንና መዝሙራቱን በቃሌ ባጠናቸው ደስ ይለኛል አለችኝ። ሁሉንም ያለማቋረጥ ከተከታተልሽና ከልቦናሽ ሆነሽ ካደመጥሽኝ ታጠኚዋለሽ አልኳት። በዚህ ሁኔታ ሁሉንም በትጋት እየተከታተለች ስለ ንስሐ፣ ስለ ድህነተ ነፍስ፣ ስለ ቅዱስ ቁርባን በአግባቡ ተማረች። ከቅዱስ ምስጢር ለመሳተፍ እንደምትፈልግም ነገረችኝ። እኔም ማንኛውም ሰው ከቅዱስ ምስጢር ለመሳተፍ ከፈለገ በመጀመሪያ ትምህርቱን መከታተል አለበት። ከተማረ በኋላ ንስሐ አባቱ ዘንድ ሄዶ ንስሐ ይገባና የቀደመ በደሎቹን ሁሉ ዳግም ላይፈጽም ለራሱና ለእግዚአብሔር ቃል ይገባል፣ ከኃጢአት ይታቀባል፣ ወደ ነበረበት የከፋ ግብር ዳግም አይመለስም። እግዚአብሔርም የቀደመ ኃጢአቱን ሁሉ ይደመስስለታል፣ ይቅር ይለዋል፣ ከተናዘዘበት በደል ሁሉ ያነጸዋል፣ የመንፈስ ቅዱስ ማደሪያ ያደርገዋል ብዬ ለምሳሌም የነ ቅዱስ ሙሴ ጸሊምንና የአትናሲያ ባይሳን እንዲሁም የሌሎች ስለ ንስሐ ሕይወት ጥሩ ምሳሌነት ያላቸውን ቅዱሳንና ቅዱሳትን ታሪክ ነገርኳት። በዚህ ሁኔታ ጉባኤያቱንም ሆነ ቅዳሴውን ያለማቋረጥ ከመከታተሏም ሌላ ከቀደሙት ወዳጆቿ ራሷን ማግለል ጀመረች። በሰው አክብሮቷ፣ በትሕትናዋና በጠንካራ አምልኮቷም የምትደነቅ ምዕመን ሆነች። ሳሚያ ለንስሐ ወደ እኔ ከቀረበች በኋላ በደሏንና ኃጢአቷን በእውነት ሳትሸሽግና ሳትጨነቅ በግልጽነት በሙሉ ልብ በመሆን ተናዘዘች። በዚህም እምነቷ የጸና መሆኑ ግልጽ ነበር። በእርግጥ ይህንን ለማድረግ ሰዓታት ወስደውባታል። ከዚያም በኋላም ቢሆን አንዳንድ የተረሳ ኃጢአት ሲታወሳት ውላ ሳታደር ቶሎ ወደ እኔ በመምጣት ትናገራለች። እኔም የንስሐ ጸሎት አድርሼላት ለቅዱስ ቁርባን ዝግጁ ነሽን ብዬ ጠየቅኳት። አዎ ልቆርብ እጅግ እመኛለሁ አለችኝ። እንግዲያው ነገ በጠዋት ነይና አስቀድሰሽ የጌታችንን ቅዱስ ሥጋና ክቡር ደም መቀበል ትችያለሽ ብዬ አሰናበትኳት። በማግስቱ በጣም ማልዳ መጣች። በቅዳሴው ሰዓት ሁሉ እጅግ ታለቅስ ነበር። እንባዋ ያለማቋረጥ በጉንጮቿ ላይ ፈሰሰ። በምትቀበልበት ጊዜ ሁሉ እንባዋ በላይዋ ላይ ይፈስ ነበር። ክቡር ደሙን ሳቀብላት እንባዋ ወደ ጻሕሉ ጠብ ሲል አየሁ። መላ አካሌ ተንቀጠቀጠ። ንስሐዋና እንባዋ መጸጸቷ ሁሉ እውነተኛ መሆኑንና እግዚአብሔርም እንደተቀበላት ተረዳው። እንዲህ አይነት ታምር ከዚህ በፊት ገጥሞኝ አያውቅም። ከቀድሞቹ ወዳጆቿ ከራቀችና ስራዋንም ካቆመች በኋላ የዘውትር ተግባሯ ወደ ቅዱስ ብሶይ ቤተ ክርስቲያን መጥታ ከቅዳሴ በኋላ ጉባኤያትን መካፈል ብቻ ሆነ። በተለይም የእናቶችን ጉባኤ አዘውትራ መከታተሏ ቋሚ ስራዋ ሆነ። ቅዱስ ጊዮርጊስ ቤተ ክርስቲያንም እየሄደች የማታውን ጉባኤና በየሳምንቱ በአቡነ ቴዎድሮስ አማካይነት በሚሰጠው የሰበካ ጉባኤ ተካፋይም ሆነች። እኔንም ሆነ የዚህን ደብር አስተዳዳሪ የሆነውን አባ ብሶይን ማናቸውንም ጥያቄዎች ከመጠየቅ ወደ ኋላ አትልም ነበር። ሆኖም የመልካም ነገር ጸላይ በሆነው በሰይጣን መፈተኗም አልቀረም። ይኸውም ከአንዳንድ የቀደመ ታሪኳን ከሚያውቁ ምዕመናን የምትሰማው ስድብና ሽሙጥ ነው። በዚህ ፈተና ስትቸገር በእግዚአብሔር ብቻ እንድትታመንና በሃይማኖቷ እንድትጸና ሽንፈት እንዳይሰማት እመክራትም ነበር። አንድ ቀን ወደ እኔ መጥታ ባላት ትርፍ ጊዜ ቤተ ክርስቲያንን ለማገልገል እንደምትፈልግ ነገረችኝ። ማንበብና መጻፍ የማትችል ሴት ለቤተ ክርስቲያን ምን አይነት አገልግሎት ትሰጣለች ብዬ ጥቂት ካሰብኩኝ በኋላ በየሳምንቱ አንድ ቀን ቅዳሜ እየመጣች ቤተ ክርስቲያኑን እንድታጸዳ ነገርኳት። ቤተ እግዚአብሔር ጽዳት ያስፈልገዋልና ሐሳቤን በደስታ ተቀበለች። ትልቅ በረከት ታገኝበታለችና በደስታና በቅንነት ይህን አገልግሎት ጀመረች። ወደ ብፁዕ አቡነ ቴዎድሮስ ስትሄድ ደግሞ ከብዙ ምዕመናን ጋር አገኘችው። እርሱም አብሯት ወደ ቤቷ ሄዶ ለቤተሰቡ ሁሉ ጸሎት አደረሰ። ጠዋት ጠዋት የምትሰራው ስራ አልነበራትምና ተጨማሪ ኃላፊነትን ሰጠዋት። ይኸውም ከሌላ ከተማ ወደ ፖርት ሰይድ መጥተው ከፍተኛ ትምህርታቸውን ለሚከታተሉ ተማሪዎች ቤተ ክርስቲያን ማረፊያ ስላዘጋጀችላቸው እዚያ ለሚኖሩት ተማሪዎች ምግባቸውን ማዘጋጀት ነበር። በተለይ በአጽዋማት ጊዜ ምግብ እንደ ልብ ላያገኙ ስለሚችሉ ተማሪዎች በተመጣጣኝ ዋጋ መስተናገድ እንዲችሉም ይረዳቸዋል። ከተወሰኑ ጊዜያት በኋላ ደግሞ ብፁዕ አቡነ ቴዎድሮስ ቤተ አረጋውያንን እንድትጎበኝ ተጨማሪ ኃላፊነት ሰጣት። ሳሚያም በእነዚህ የቤተ ክርስቲያን አገልግሎቶቿ መሃል ብዙ ፈተናዎች ቢገጥሟትም እርሷ ግን ሁሉም በትዕግስት አልፈውና ትቋቋመው ነበር። ሲከፋትም ወደ እኔ መጥታ ትነግረኛለች። እኔም ፈተና ሁሉ የበረከት ነውና በጽናትና በትዕግስት ተወጪው፣ በጸሎት ትጊ እንጂ አይክፋሽ እላታለሁ። ቄስ ጳውሎስ ማውራታቸውን ቀጥለዋል። ማንበብ መጻፍ ባትችልም ቤተ ክርስቲያንን በጣም ከመውደዷ የተነሳ ቅዳሴውንና ተሰጥኦን፣ ጸሎቱን፣ መዝሙራቱን እንዲሁም የብዙ ቅዱሳንን ታሪክ ሁሉ በቃሉ አጠናች። እቤት ስትሄድም የምታዳምጠው የአቡነ ሲኖዳንና የአቡነ ቴዎድሮስን ስብከት እንዲሁም ቅዳሴያትንና መዝሙራትን ብቻ ሆነ። እነ ሳሚያ በእድሳት ምክንያት የሚኖሩበትን አካባቢ መልቀቅ ስለነበረባቸው ከነበሩበት አካባቢ ለቀው ወደ ሌላ ተሸጋገሩ። በጥቅምት ወር 1982 ዓ.ም. ሳሚያ በቤተ ክርስቲያን በምታገለግልበት ጊዜ ድንገት የረጋ ደም አስመለሳት። ይህ በተደጋጋሚ ይከሰት ጀመር። ብዙ የሕክምና ባለሙያዎች አማከረች። ካማከረቻቸው ሐኪሞች መካከል አንዱ የእስልምና እምነት ተከታይ የሆነው አትፋል ሰይዳል ባህሪ የተባለ የልብና የሆድ ህመም ሐኪም ነው። ዶክተር አትፋል ምናልባት ችግሩ ulcer ሊሆን ይችላል ብሎ ስለገመተ በ endoscopy፣ gastroscopy፣ laryngoscopy ሆዷ እንዲታይ ጠየቃት። እርሷም ፖርት ሰይድ ወደሚገኝ የሕክምና ማዕከል ሄዳ የታዘዘችውን ፈጸመች። ሆኖም ምንም ፍንጭ አልተገኘም። በድጋሚ ጥቅምት 21 ቀን 1982 ዓ.ም ሌላ ምርመራ አድርጎላት ምንም ባለማግኘቱ ወደ ፕሮፌሰር ዶክተር መሐመድ አሉሺ ከደብዳቤ ጋር ላካት። በደብዳቤውም ወይዘሮ ሳሚያ አተነፋፈስ ችግር እንዳለባት፣ ይህም ከአፍንጫዋና ከሳምባዋ ጋር የተያዘ ሊሆን እንደሚችል፣ ደም እንደሚያሰፋት እንዲሁም ማንቁርት ላይ ልዩ ምርመራ ማድረግ እንደሚያስፈልጋትና ለ20 ዓመታት ያህል ሲጋራ ስታጤስ እንደኖረች፣ በቀን 2 ፓኮ ሲጋራ እንደምትጠቀም ነበር የገለጸው። አባሪ አድርጎ የላከው ማስረጃም የአንጀት ulcer፣ ያተነፋፈስ ችግር፣ የደረቅ ሳል ምልክት፣ ደም ማሰፋትና የሳምባ ምች inflammation የሚያሳይ ነው ብሏል። ነገር ግን ዶክተር መሐመድ ለጊዜው በከተማው ባለመገኘቱ ወደ ካይሮ ሄዳ እንድትመረመር ተወሰነ። ህዳር 4 ቀን 1982 ካይሮ ወደሚገኘው አይን ሸምስ ሆስፒታል ሄደች። ዶክተር መሐመድ አውድ ተገልዲን የተባለ የሕክምና ባለሙያ ለ bronchioles የ endoscopy ምርመራ አደረገላት። ዶክተር መሐመድ አዋድ የቀኝ ሳምቧ ንጹሕ እንደሆነና የግራ ሳምቧ የታችኛው ክፍል ግን እንደተጎዳ ከምርመራ ውጤት ተረዳ። ውጤቱ እንዲሁም የደም ፍሰት እንዳለ የሚያሳይ ነበር። ከ bronchioles ላይ ጥቃቅን የሰውነት ክፍል ናሙና ተወስዶ የፓቶሎጂ ምርመራ ተደረገላት። በዚህ ዕለት ዶክተር ሐሰን ነቢል ተውፊቅ የተላከለትን ናሙና መረመረ። የግራ ሳምቧ ታችኛው ክፍል መጎዳቱን፣ ሳምቧ መግል መሰል ፈሳሽ እንደያዘ፣ ጥቃቅን የሰውነቷ ክፍል መጠን ከሌሎቹ ይልቅ ትልልቅ መሆናቸውን፣ ይህ ምልክት የሳምባ ነቀርሳ ወይንም የእጢ የመጀመሪያ ደረጃ ላይ መሆኗን እንደሚያሳይ፣ ነገር ግን የምርመራ ውጤት ይህ ችግር ነቀርሳ ነው ብሎ የመጨረሻ ውሳኔ ለመስጠት እንደማያስችል፣ ነገር ግን ጥቃቅን የሰውነቷ ክፍል መጠቃትና የሞቱ ነርቮች ምልክት እንዳለ፣ ስለዚህም ተከታታይ ምርመራ ሊደረግላት እንደሚገባ የሚገልጽ ደብዳቤ ለአይን ሸምስ ሆስፒታል ላከ። እርሷም በዚህ ዕለት የግራ ጡቷ ላይ እብጠት አስተዋለች። እብጠቱ እየሰፋ ወደ ግራ ብብቷ ስር እየደረሰ ነበር። የጡቷ ጫፍም ደም ያንጠበጥባል። ጥር 21 ቀን 1923 ዓ.ም በካይሮ ሾብራ አካባቢ ወደሚገኘው የነቀርሳ ባለሙያ ወደሆነው ወደ ዶክተር ናሃድ ሰለሞን ዘኪ ሄደች። ዶክተር ናሃድ ይዛ የመጣቻቸውን የቀደሙ የምርመራ ውጤቶች በጥሩ ሁኔታ ካጤነ በኋላ ዳግመኛ ጥንቃቄ የተሞላው ምርመራ አደረገላት። ያለውን ችግር ሁሉ ስለገለጸላት ለእብጠቱ መንስኤ የሆነው እጢ በቀዶ ሕክምና ለማስወገድ ወሰነች። በዚሁ መሰረት ቀዶ ሕክምና ተደርጎ እጢው ከወጣ በኋላ ሐኪሙ ከዚሁ ከወጣው እጢ ላይ ናሙና ወስዶ ሌላ ምርመራ ማድረግን ፈለገ። ይህ ሲሆን ወይዘሮ ሳሚያ ገና ከተወጋችው ማደንዘዣም አልነቃችም ነበር። ይህን ያደረገበት ምክንያት ናሙናው ሌላ ችግር ካሳየ ቀላል ወይንም ከባድ መሆኑ ወዲያው ተረጋግጦ ቀላል ከሆነ እዚያው ባለችበት የቀዶ ሕክምናውን ለመቀጠልና ሌላውን እጢ ለማስወገድ፣ ከባድ ወይም የነቀርሳ ምልክት ከሆነም በሌላ ጊዜ የግራ ጡቷ መቆረጥ እንዳለበት ለመወሰን ይረዳው ዘንድ ነው። ችግሯ ከበድ ያለ መሆኑ ስለተረጋገጠ የካቲት 13 ቀን 1983 ዓ.ም ተመልሳ እንድትመጣና ቀዶ ሕክምና እንድታደርግ ነግሮ በአሁኑ ቀዶ ሕክምና ምክንያት ህመም እንደማይሰማትና በጡቷ ጫፍ የሚፈሰውን ደም ለመከላከል ይረዳት ዘንድ ደረቷ ዙሪያውን በነጭ ሻሽ ጠቅልሎ አሰረላት። ነገር ግን በቀጠሯ ተመልሳ የምትመጣው ጡቷን ለማስቆረጥ መሆኑን አልነገራትም ነበር። ሳሚያ የሕክምናውን ውጤት ከሰማችን በኋላ ዕለት ዕለት ወደ ቤተ ክርስቲያን ትሄዳለች። ማልዳ ተነስታ ወደ ቤተ ክርስቲያን ሄዳ አስቀድሳ ቅዱስ ቁርባንንም ትቀበላለች። ነገር ግን ሁልጊዜ መንፈሷ ይረበሻል፣ እጅግ ትጨነቃለች። ጡቷን የማስቆረጡም ጉዳይ ምንም ሊዋጥላት አልቻለም። አንድ ቀን ማልዳ ተነስታ ወደ ቅዱስ ጊዮርጊስ ቤተ ክርስቲያን ጸሎት ለማድረስ ከቤት ወጣች። ከዚያ በፊት ግን ወደ አምባ ብሶይ ቤተ ክርስቲያን መጥታ አባ ባኮ ላናግሮት እፈልጋለሁ አለችኝ። ልጄ ምን ፈለግሽ አልኳት። አንዲት አሮጊት ሴት ወደ እኔ በሕልሜ መጥታ ሳሚያ አትፍሪ፣ እኛ ከአንቺ ጋር እንሆናለን፣ አብረንሽ እንሆናለን አለችኝ ብላ ነገረችኝ አሉ ቄሱ። ቄስ ጳውሎስም ቀጠሉ። እኔም ምናልባት ከቅዱሳኑ ሴቶች አንዷ ልትሆን ትችላለች በማለት የብዙ ቅዱሳት አንስት ስዕሎችን የቅድስት ርብቃና የልጆቿን፣ የቅድስት እናት ዶላጊንንና ሌሎችንም አሳየዋት። አይ ያየኋት ሴት ከእነዚህ ውስጥ አይደለችም ብላ መለሰችልኝ። እኔም ለማንኛውም ያየሽው ሕልም ታላቅ በረከት ነው፣ እግዚአብሔር አይቶሽም ይህን እንድታውቂ ስለፈለገ እንዳትሰጊ አያሳስብሽ፣ ወይንም አይዞሽ አለሁልሽ እያልኳት አጽናናዋት። እንደተለመደው በጠዋት ተነስታ ሳሚያ እንደተለመደ ወደ አምባ ብሶ ቤተ ክርስቲያን መጥታ አስቀድሳ ቆረበች። ወደ እኔ ዘንድም መጥታ አባያች አሮጊት ሴት ድጋሚ መጥታ ሳሚያ አትፍሪ፣ እኛ ከአንቺ ጋር እንሆናለን አለችኝ ብላ ነገረችኝ። እኔም ሴትዮዋ ምን እንደምትመስል እስቲ ግለጭልኝ ብያት መጠነኛ ሰውነት ያላት አሮጊት ነጭ ልብስ የለበሰችና በደረቷ ላይ መስቀል ያጠለቀች ናት አለችኝ። እኔ ግራ ስለገባኝ ሳሚያ ይቺ ሴት ካሁን በኋላ ከተገለጸችልሽ አንቺ ማነሽ ስምሽ ማን ነው ብለሽ ጠይቂያት አልኳት። እርሷም ምንም ነገር አትናገርም፣ ያንኑ የተለመደውን ሳሚያ አትፍሪ፣ እኛ ከአንቺ ጋር እንሆናለን ብላኝ ትሰወራለች አለችኝ። ነገ ሰኞ ወደ ቅዱስ ሚካኤል ቤተ ክርስቲያን ለቅዳሴ ከመሄዴ በፊት ወደ እርሶ እመጣለሁ ብላኝ ወደ ቤቷ ሄደች። ሰኞ ዕለት የካቲት 11 ቀን 1983 ዓ.ም መጀመሪያ ወደ እኔ ዘንድ መጥታ አሮጊቷን ሴት ለሶስተኛ ጊዜ ማየቷንና ያንኑ ሳሚያ አትፍሪ፣ እኛ ከአንቺ ጋር እንሆናለን የሚል ማጽናኛ እንደሰጠቻት ነገረችኝ። በዚህ ጊዜ በሳሚያ አማካይነት እግዚአብሔር እንደሚወደስና እንደሚመሰገን ተገነዘብኩኝ። ባለቤቴ ወይዘሮ አሚራ እኔም አብሬያት ወደ ቅዱስ ሚካኤል ቤተ ክርስቲያን ሄዳለሁ፣ አብረን እናስቀድሳለን አለችኝ። እኔም እንግዲያው ለአቡነ ቴዎድሮስ ሳሚያ የግራ ጡቷን ማስቆረጥ እንዳለባትና እርሷ ግን ስለዚህ ጉዳይ ምንም እንደማታውቅ ንገሪው ብዬ ለባለቤቴ ያሳሰብኳት። ከቅዳሴው በኋላ ተፋጥነው ቅዳሴውን ወደ መራው ካህን ወደ አቡነ ቴዎድሮስ ሄዱ። ባለቤቴ አሚራ ያለውን ሁኔታ ስትነግረው ከልቡ አዘነ። ሳሚያንም ወደ ጽሕፈት ቤት እንሂድና ላነጋግርሽ አላት። ጽሕፈት ቤት ገብተው ከተቀመጡ በኋላ አቡኑ ሳሚያን የምትፈሪው ነገር አለን አላት። እርሷም አሁን ብፁዕ አባቴ ቀዶ ሕክምናውን እጅግ ፈርቼዋለሁ ብላ ስትመልስ የእኔ ልጅ አትፍሪ፣ ቅዱሳኑ ከአንቺ ጋር ይሆናሉ። ግን እንበልና ሐኪሙ ደረትሽ ላይ ችግር ስላለብሽ ደረትሽን ማስወገድ አለብን ቢልሽ እሺ ምንም ችግር የለም አስወግዱት በይው አላት። ሳሚያ በድንጋጤም በመገረም ብፁዕ አባቴ ጡትሽን አስወግጂ እያሉኝ ነውን ስትል ጠየቀች። ቢቆርጡት ችግሩ ምንድን ነው? ስጋሽን እንድታስቢ ወይንም ስለ ስጋሽ እንድትጨነቂ አልፈቅድም። ምክንያቱም ስጋ በስባሽና አፈር ነው። ነገር ግን ማሰብ ያለብሽ ሰይጣን ሊፈትንሽ ሲሞክር ፈተናውን በእግዚአብሔር ቸርነት ተቋቁሜ በረከት አገኛለሁ ወይንስ ተሸንፌ እወድቃለሁ የሚለውን መሆን አለበት። በእግዚአብሔር ላይም ጽኑ እምነት ሊኖርሽ ይገባል ብሎ ከጸለየላትና ቅባ ቅዱስ ከቀባት በኋላ ካይሮ ሄዶ እንደሚጠይቃት ቃል ገባላት። ሳሚያም በመጨረሻም እሺ ለበረከት የሆነኝ ዘንድ ስጦታ ይስጡኝ አለችው። እርሱም ቅድስት ድንግል ማርያምን እንደምትወጃት አውቃለሁ ብሎ በአንድ በኩል የኪዳነ ምሕረት ምስለ ፍቁር ወልዳ፣ በሌላ በኩል ደግሞ በዘይቱን ቅድስት ድንግል ማርያም ቤተ ክርስቲያን መገለጧን የሚያሳይ ቅብጦች የመገለጧ ስዕል የሚሉት ስዕል ያለበትን በአንገት የሚጠልቅ ከቆዳ የተሰራ ሐብል ለበረከት ሰጣት። ሳሚያ እጅግ ደስ ብሏት ስጦታዋን ተቀበለች። ይህን ስጦታ ከአንገቴ ላይ የማወልቀው ለቀዶ ሕክምና ስል ብቻ ነው፣ በተረፈ አይለየኝም አለችው። እርሱም ሳሚያ ጠንካራ እንድትሆኝ እንጂ እንድትረበሽ አልፈልግም ብሎ አስጠነቀቃት። እሺ አባቴ ካሁን በኋላ ምንም አልፈራም ብላ በፈገግታና በራስ በመተማመን ስሜት ተሰናብታ ወጣች። አሚራ ምን ልታደርግ ወሰንሽ ብላ ስትጠይቃት አሁን በደንብ ስለተረጋጋው ወደ ቤቴ ሄጄ ለልጄ ምግብ አዘጋጅቼ ማቀዝቀዣ ውስጥ ካስቀመጥኩላት በኋላ ለጉዞ አስፈላጊ የሆኑ ነገሮችን አዘጋጃለሁ አለቻት። እርዳታ የሚያስፈልግሽ ከሆነ አብረንሽ ወደ ቤትሽ እንምጣልሽ ይሆን ስትላት ሳሚያም የለም አሁን ምንም አያስፈልገኝም፣ ማታ ስልክ ደውዬ ነግራችኋለሁ፣ ከመሄዴ በፊትም መጥቼ እሰናበታችኋለሁ ስላለቻት እኔ እንደማስበው ግን የእኛ ቤት ለመናኸሪያው ስለሚቀርብ ከተዘጋጀሽ በኋላ እኛ ዘንድ መጥተሽ ብታድሪ ጥሩ ይመስለኛል። በዚያውም አቡነ ቴዎድሮስን የማግኘት እድል ይኖርሻል፣ እኛም እንሸኝሻለን አለቻት። ሳሚያም ከዚህ በኋላ ላስቸግራችሁ አልፈልግም ብትላትም አይ አንቺ ብቻ ነይ እንጂ እኛ አንቺን ለማስተናገድ አይከብደንም፣ እንዲያውም ደስተኞች ነን ብላ እሺ አሰኘቻት። ሳሚያም የመጨረሻ ጉዞዋን ለማድረግ እኛ ዘንድ አደረች። ወደ ቤትም ከምሽቱ ለአራት ሰዓት ሩብ ጉዳይ ሲሆን እኛም ጋር ደረሰች። 4 ሰዓት ከሩብ ሲሆን በጣም ደስ የሚል የቤተ ክርስቲያን ዕጣን ይሸተኛል አለች። ባለቤቴም እኔም ጉንፋን ይዞኛልና ምንም አይሸተንም ነበር። ነገር ግን ልጄ ሄድራ እማ ዕጣን ይሸተኛል ብሎኝ ነበር አለቻት። እኔ ቤት የደረስኩት ለስድስት ሰዓት ሩብ ጉዳይ ነበር። ሳሚያም ቤት ሳገኛት ደስ አለኝ። እንዳየችኝ አባቴ መልካም መዓዛ ያለው ዕጣን በጣም ይሸተኛል ስትለኝ እኔ ግን ጉንፋን ስለያዘኝ አይሸተኝም፣ ሄድራ ግን ገና ወደ ቤት ስገባ አባ ዕጣን ሸተተኝ እያለኝ ነበር ብዬ መለስኩላት። ራት ከተበላ በኋላ የምሽት ጸሎት ማድረስ ጀመርን። አቡነ ዘበሰማያት ከደገምኩኝ በኋላ ልጄ ሄድራን አክስት ሳሚያን እግዚአብሔር እንዲምራት ጸልይላት ብዬ አዘዝኩት። ከዚያም ሁላችንም በአንድነት ይህንኑ ከጸለይን በኋላ ልጆቹን ወደ መኝታ ቤታችሁ ሂዱና ካክስታችሁ ሳሚያ ጋር ተኙ አልኳቸው። እነርሱ ግን ከእርሷ ጋር አንተኛም አሉ። በጣም እንደሚወዷት ስለማውቅ እምቢ ማለታቸው እየገረመኝ አሚራን እኛ መኝታ ቤት አሰኛቸውና በኋላ እንቅልፍ ሲወስዳቸው ወደ ቦታቸውን መልሳቸዋለን አልኳት። ከሌሊቱ 6 ሰዓት ሲሆን ሁላችንም ወደ የመኝታችን ሄድን። ሳሚያ የዋለችበትን ልብሷን ለመቀየርም ሆነ የሌሊት ልብስ ለመልበስ ፈቃደኛ አልነበረችም። ከሚሰማት ሕመም በተጨማሪ የማለዳ መንገደኛ ስለሆነች ልብስ በመቀየር ጊዜዋን ልታባክን አልፈለገችም። የለበሰችው ልብስ ከጥጥ የተሰራ ሹራብና ጉርድ ቀሚስ ነበር። ከመተኛታችን በፊት አሚራ ከቅድስት ድንግል ማርያምና ከሰማዕቱ ቅዱስ አባኑብ ቤተ ክርስቲያን የመጣ በቅባ ቅዱስ ተነክሮ በላስቲክ የታሸገ ጥጥ ሰጠቻት። ሳሚያም ተቀብላ የሚያማት ጡቷ ላይ ያደረገችው። 6 ሰዓት ተኩል ሲሆን ሁላችንም ተኝተናል። ከአንድ ሰዓት በኋላ በ7 ሰዓት ከ20 ደቂቃ አካባቢ የማቃሰት ድምፅ ሰምቼ ነቃሁኝ። ባለቤቴንም ቀስቅሼ ሳሚያ ስታቃስት አይሰማሽምን ስል ጠየቅኳት። እርሷም አሁን ይሰማኛል ስትል በይ ቶሎ ተነሽና ሂጂ ያትና ነይ፣ ምናልባት በጣም አሟት ይሆናል አልኳት። ሰውነቷ እየተንቀጠቀጠ ተነስታ ወደ ሳሚያ ክፍል ገብታ መብራቱን አበራችው። ሳሚያ በጣም በሚያሳዝን ድምፅ አመመኝ ትላለች። ባለቤቴም ወደ እኔ ተመልሳ ቶሎ በል ተነስ፣ ሳሚያ ህመሟ ጸንቶባታል፣ ሹራቧ እንዳለ በደም ተነክሯል ስላለችኝ ተነስቼ ሄድኩኝ። የለበሰችውን ብርድ ልብስ ተንሸራቶ ግማሽ አካሏን ብቻ ነበር የሸፈናት። ከወገቧ በላይ ሹራቧ በደም የታጠበ ይመስላል። እጆቿም እንዲሁ በደም ተለውሰዋል። ግራና ቀኝ የመስቀል ምልክት ሰርተው ተዘርግተዋል። ልቀሰቅሳት ስሞክር የምትነቃ አይነት አይደለችም። ማቃሰቷ ግን እንደቀጠለ ነው። ደሙ የሚፈስባት ከጡቷ ጫፍ ስለመሰለኝ አሁን ምን ላድርግላት፣ ምን አይነት መድኃኒት ስላልያዘች ምን ልሰጣት እችላለሁ ስል ለራሴ አሰብኩኝ። ከጥቂት ሰዓታት በኋላ ወደ ካይሮ ሄዳ ጉዳዩን የሚያውቅ ባለሙያ ስለሚያክማት አሁን ወደ ሐኪም ቤት መውሰዱ ወይንም ሐኪሙን ወደዚህ መጥራቱ አስፈላጊ ሆኖ አልታየኝም። ስለዚህ ለአሚራም ይህንኑ ነገርኳትና ባለችበት ልንጠብቃት ተስማማን። ተመልሰን ወደ መኝታችን ስንሄድ ለ8 ሰዓት 25 ጉዳይ ሆኗል። የሳሚያ ድምፅም ቀንሶ ነበር። መኝታዬ ላይ ሆኜ ሳስብ ሳሰላስል ውስጤን አዲስ የሆነ ነገር ይሰማኝ ነበር። ያልተለመደ ስሜት፣ ፍራቻ፣ ድንጋጤ፣ ርዕደት ብቻ በጌታችን ፊት ሲቀርቡ የሚሰማ አይነት ሁኔታ ነው የተሰማኝ። አሁን በዚህ ሁኔታ ካይሮ ድረስ እንዴት ትሄዳለች? ካይሮ ላሉት ዘመዶቿ ስልክ ልደውልላቸው ይሆን? በሕዝቡ ማመላለሻ ከምትሄድ ይልቅ የግል መኪና ልከራይላት ይሆን? እያልኩኝ በአእምሮዬ ብዙ ጥያቄዎችን አመላልስ ነበር። 12 ሰዓት ሩብ ጉዳይ ሲሆን ተነስቼ ለምስጋና ጸሎት ወደ ቤተ ክርስቲያን ለመሄድ ተዘጋጀውኝ። በዚህ መሃል ሳሚያ ስታቃስት ስለሰማኋት በእኔ እንቅስቃሴ ምክንያት የነቃኝ መስሎኝ ወደ ክፍሏ ቀረብ ስል አባ አባቴ አባቴ ትላለች። አይኖቿ ግን አሁንም አልተገለጡም። ወደ አልጓ ስቀርብ ይበልጥ ደም በደም ሆናለች። አባ አባ ድንግል ማርያምን አየኋት አለችኝ። ሰውነቴን ፍርሃት ወረረው፣ ርዕደት ያዘኝ። እንደምንም ብዬ የታለች አልኳት። መልስ ስላልሰጠችኝ ሳሚያ የታለች ቅድስት ድንግል ማርያም አልኳት ደግሜ። በመስኮቱ አቅጣጫ አለችኝ። በእመቤታችን አማካይነት ታምር እንደተደረገላትም ተረዳው። በጣም ደስ አለኝ። ባለቤቴን ቀስቅሼ ሳሚያ ተነስታለችና የምትፈልገው ነገር ካለ ጠይቂያት፣ ቤተ ክርስቲያን ሄጄ ጸሎት አድርሼ እመለሳለሁ አልኳት። ነገር ግን እንዳደነግስ ስለሰጋው ከሳሚያ ስለሰማሁት ነገር ምንም አልነገርኳትም። ሳሚያ ግን ገና ባለቤቴ ወደ ክፍሏ ስትገባ ቅድስት ድንግል ማርያምን፣ አሮጊቷን ሴት፣ አንድ ሽማግሌና ትንሹን ልጅ አየኋቸው አለቻት። ወዲያው ደግሞ ማደንዘዣ ይሸተኛል አለችና ተመልሳ ተኛች። ባለቤቴ ሳሚያን ሹራብ ገለጥ ስታደርገው ከስር ተጠቅልላበት የነበረው ነጭ ሻሽ ዙሪያውን በደም የተሰራ መስቀል አለበት። ለ2 ሰዓት 20 ጉዳይ ላይ ከጸሎት ስመለስ አሚራ በደስታ ብዛት ፊቷ ሁሉ ፈክቶ ተቀበለችኝ። አባ ታምር ተሰርቷል፣ አባቴ እመቤታችን ለሳሚያ ታምር ሰራችላት እያለች ድምጿን ከፍ አድርጋ ያለማቋረጥ ትናገር ነበር። ሁለታችን እየተነጋገርን ሳለን ሳሚያ ከእንቅልፏ ነቅታ ግራ በተጋባ ሁኔታ ምንድነው እሱ? ምን ተፈጠረ? ይሄ ሁሉ ደም ከየት መጣ? ጡቴ፣ ደረቴ፣ እጆቼ ሁሉ በደም ተነክረዋል። አረ ምንድነው ትል ጀመር። ባለቤቴ አትደንግጪ ተአምር ነው አለቻት። እርሷም ልብሷን ለመቀየር ትረዳት ዘንድ ጠየቀቻት። ሆኖም ግን የሳሚያን ልብስ መቀየር ቀላል ስራ አልነበረም። በአሚራ እርዳታ ሹራቧን ካወለቀች በኋላ ከስር የተጠመጠመላትን ሻሽ ሲፈቱት በሚያስደንቅ ሁኔታ የመስቀል ስዕል ተስሎበታል። ይኸውም ነጩ ሻሽ ላይ ያሉት መስቀሎች በሙሉ ፍጹም አንድ አይነት ሲሆኑ አሳሳላቸውን በጥሩ ባለሙያ በረቀቀ መንገድና በጥንቃቄ ከዳር እስከ ዳር የተሳሉ እንጂ ዝም ብሎ በፈሰሰ ደም ምክንያት የተከሰቱ አይመስሉም። እንዲሁም በእያንዳንዱ መስቀል መካከል ያለው የርቀት መጠን ፍጹም እኩል ነው። ይህ ድንቅ የእግዚአብሔር ታምር ለመሆኑ 100% እርግጠኛ ነበርኩኝ። ምክንያቱም ደም እያጠቀሱ ሻሽ ላይ እንዲህ አይነት ግሩም መስቀል መሳል ስለማይቻል ነው። ከውስጥም ከላይም የለበሰችው ልብስ ሁሉ በደም የተነከረ ሲሆን ቅባ ቅዱስ ታሽጎበት የተሰጣት ላስቲክ በሰው እጅ እንዲሁ ተደርጎ ሊቀደድ በማይችል ሁኔታ በረቀቀ አይነት በአንድ ጠርዝ ላይ ተቆርጧል። የህመሟ መንስኤ የሆነው ጢም ተቆራርጦ በሻሹ ላይ ተዝረክርኳል። ቁርጥራጭ እጢዎቹን በኪስ ወረቀት በመጠቀም ለቅሜ በአንድ ሸክላ ሳህን ላይ ካጠራቀምኩኝ በኋላ በትንሽ ጠርሙስ ከትቼ እንዳይበላሽ በሚያገለግል መርዝ ሞላሁት። ሳሚያ ገላዋን ከታጠበች በኋላ አሚራን ጡቷንና ደረቷን እንድትፈትሽላት ጠየቀቻት። ምንም አይነት የመቀደድ፣ የመሰፋት ወይንም የምንም የሕክምና ውጤት የሆነ ምልክት በደረቷ፣ በጡቷና በብብቷ መካከል የለም። ሰውነቷ በሙሉ ጤነኛ ነበር። ይህን ስሰማም በጣም ተደሰትኩኝ። በይ አሁን የሆነውን ሁሉ ንገሪኝ ብዬ ሳሚያን ጠየቅኳት። እርሷም እንዲህ ስትል ተረከችልኝ። ማታ እንቅልፍ እንደወሰደኝ እመቤታችን ቅድስት ድንግል ማርያም ተገለጠችልኝ። አገላለጧም እንደ ህልም ሳይሆን በአካል እጅግ በጣም ውብና እንደ ፀሐይ የምታበራ ሆና ነበር። ዓይኖቿ ሰማያዊ ናቸው። ከጠጉሯ ጀምሮ እስከ እግሯ ድረስ ሐምራዊ ነጠላ ተከናንባለች። ቀዶ ሕክምና የማደርግልሽ እኔ ነኝ አለችኝ። እኔም የለም ጡቴን ልትቆርጭብኝ ነው እንዴ ስላት የማክምሽ እኔ ስለሆንኩኝ አትፍሪ ብላ አረጋጋችኝ። በሕልሜ 3 ጊዜ ያየኋት አሮጊት ሴትም አብራት ነበረች። እርሷም ሙሉ ነጭ ልብስ ለብሳ ነበር። እመቤታችን ይዛኝ ደስ ወደሚል የአትክልት ስፍራ ወሰደችኝ። አንድ ቤተ ክርስቲያን ወደሚመስል ቦታ ስንደርስ ነጭ ረጅም ጢም ያለው ሽማግሌ በሩ ላይ ቁጭ ብሎ ነበር። ዓይኖቹ ትላልቅና የሚያበሩ ናቸው። በእጁ የመስቀል ቅርጽ ያለው ምርኩዝ ይዟል። እርሱም እኛን ሲያየን ጠብቁኝ፣ እኔንም ውሰዱኝ አለን። ሁላችንም በአንድነት በጣም ደስ ወደሚል የአበባ ቦታ ሄድን። አካሄዳችን ግን እኛ ሰዎች እንደምናደርገው በእግራችን እየተራመድን ሳይሆን ከምድር ከፍ ብለን እንደ ዕጣን ጢስ በመሰለ ደመና ላይ እየተንሳፈፍን ነበር። ሁላችንም ብዙ በሮች ወዳሉበት ቦታ ደረስን። እመቤታችን በበሩ አልፋ ስትገባ የበሩ መከፈት አላስፈለጋትም ነበር። ተዘግቶ እንዳለ ወደ ውስጥ ዘለቀች። እኛም እንዲሁ አብረናት ገባን። የገባንበት ክፍል ውበታቸው በቃላት ሊገለጥ በማይችል ነጫጭ መጋረጃዎች ተሸፍኗል። ነገር ግን ቤቱ በውስጥ በኩል ሲታይ በርም ሆነ መስኮትም የለውም። እኔ ቤት ውስጥ በነበረው መልካም መኝታ ላይ ተኛው። እመቤታችንን ፈራው ስላት አትፍሪ አለችኝ። ከዚህ በኋላ ሁለት ክንፎች ያሉት ትንሽ ልጅ ከላይ ሲወርድ አየሁት። ቀጥሎም አብሮን የመጣው ሽማግሌ ቀኝ እጄን ይዞኝ ቆመ። አሮጊቷም ሌላውን እጄን ያዘችኝ። ከእርሷ ፊት ለፊት እመቤታችን ቆማለች። እጆቼ በደንብ ከተያዙ በኋላ ትንሹ ልጅ አንድ የሆነ ነገር ለእነርሱ ሰጣቸው። ምን እንደሆነ ግን አይታየኝም። ደረቴን እንደ መብላት እንደ ማሳከክ አደረገኝ። አመመኝ ብዬም ጮኩኝ። እጄን በግድ አስለቅቄ የሚያመኝ ቦታ ላይ አሳረፍኩት። እመቤታችን ቅዱሳኑን በቁጣ ዓይን ስትመለከታቸው እንደገና እጆቼን አጥብቀው ያዙኝ። ስቅስቅ ብዬ ሳለቅስ ያዩኝ ሽማግሌ በማባበል ሁኔታ እጄን መታ መታ አደረጉኝ። እኔም እመቤታችንን እርሱ ማን ነው አልኳት። ቅዱስ ብሶይ ቤተ ክርስቲያን የበላይ ጠባቂ ነው አለችኝ። ከደቂቃዎች በኋላ አጠገቤ ከእመቤታችን ሌላ ማንም አልነበረም። ሁሉም ተሰውረው እርሷና ቅዱሳን መላእክት ብቻ ቀርተው ነበር። እመቤታችንም ይህንን ነገር ወደ ዘይቱን ይዘሽው ነው ያለችኝ። እኔም ዘይቱን የት ነው ስላት መልስ ሳትሰጠኝ እርሷም ተሰወረችብኝ። ሳሚያ በዚህ ሁኔታ ትረካዋን ካበቃች በኋላ ይህ ዘይቱን ያለችው ነገር ምንድን ነው ስትል ጠየቀችኝ። እኔም በዘይቱን አካባቢ የሚገኝ የእመቤታችን ቤተ ክርስቲያን መሆኑን ነገርኳት። ሳሚያ ይህንን ታሪኳን ሳትጀምርልኝ በፊት ወደ መኝታ ክፍሌ ስገባ ሴት ልጄ የኔ አልጋ ላይ እንደተኛች በእንቅልፍ ልቧ ስትስቅ አየኋት። ስቀሰቅሳትም ባባ አባቴ መልአክ የሚመስል ከሰማይ ወርዶ ወደ አክስቴ ሳሚያ ክፍል ሲገባ አየሁት ብላኝ ነበር። የሳሚያን ታሪክ ካደመጥኩኝ በኋላ ግን ይህ መልአክ የሚመስል ያለችው ሰው ቅዱስ አባ ኖብ መሆን እንዳለበት ተረዳሁኝ። እኔም የቅድስት ድንግል ማርያምን ታሪክ ለዓለም ሁሉ መሰከርኩኝ። ይህንን ሁሉ ተአምር ዶክተሮች ሁሉ በሙሉ በግብፅ ምድር ላይ ሲያናፍሱት ነበረ። የአንድ ሰሞን ወሬ ሆኖ በግብፅ ምድር ላይ አለፈ። ነገር ግን ተአምሩ የዘላለም ነው።
ይህ የእመቤታችን አስደናቂ ተአምር ነው። የተአምሩ ቀሪ ምልክት የሆኑትን ወይንም ደግሞ በደም የራስ ሹራብና ውስጥ ልብስ፣ መስቀል በጥንቃቄ የተሳለበት ነጭ ሻሽና የወጡላት እጢዎች ከመስታወት በተሰራ መደርደሪያ ውስጥ አስቀመጥናቸው። ክርስቲያን የሆኑም ያልሆኑ በሺዎች የሚቆጠሩ ሰዎችም እየመጡ ተአምሩን ይመለከቱ ጀመር። ይህ የእመቤታችን የተአምር ዜና በከተማዋ ከተሰማ በኋላ ለማየት ወደ ቤተ ክርስቲያኒቱ የማይመጣ ሰው አልነበረም። አስተውሉ ውድ የጊዜ ቲዩብ ቤተሰቦች፣ ስለ ተአምሩ መፈጸም የሕክምና ባለሙያዎች ምስክርነትም በየቲቪው በየጋዜጣው ላይ የወጣ የአንድ ሰሞን ወሬ ሆኖ ነበር። ነገር ግን ለእኛ ክርስቲያኖች የአንድ ሰሞን ወሬ አይደለም፣ ይህ የዘላለም ተአምር እንጂ፣ የእመቤታችንን ተአምር የምንመሰክርበት ተአምር እንጂ። በመጨረሻም እንግዲህ ውድ የጊዜ ቲዩብ ቤተሰቦች፣ እመቤታችን ቅድስት ድንግል ማርያም የፈጸመችው ተአምር ብዙ ነው። በእውነቱ ይቺን ቅድስት እናት እናት አድርጎ የሰጠን ፈጣሪ ይክበር ይመስገን። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ከተለዩ የተለየች ከተመረጡም የተመረጠች መትሕተ ፈጣሪ መልዕልተ ፍጡራን ከፈጣሪ በታች ከፍጡራን በላይ የተባለች የምትመሰገን ድንቅ ንጽሕናና ቅድስና አላት። የወላዲተ አምላክ ንጽሕናና ቅድስና ልዩ ነው። እኛም እናታችን ስንል እንዲሁ ነው። እናም ለሳሚያ የተገለጸች የአምላክ እናት እመቤታችን ለእኛም ትገለጽልን፣ ችግራችንን ታስወግድልን፣ የሀገራችንንም ስንክሳሮች እንዲሁ ታስወግድልን። ይቆየን። ወስብሐት ለእግዚአብሔር።